ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የቻናላችን ተከታታዮች፣ አሁን የምገኘው ወይራ ሰፈር በተለምዶ ታቦት ማደሪያ እየተባለ በሚጠራው የወይዘሮ አልማዝ ካሳሁን መኖሪያ ቤት ውስጥ ነው። ከእሷ ጋር ያገናኘንም ዋና ምክንያት የባለቤቷ 17 ዓመት ተፈርዶበታል። 17 ዓመት የተፈረደበት ልጇን ደፍሮ ነው። እንግዲህ እንደዚህ አይነት ነገር የሚሰቀጡ፣ ለጆሮ የሚሰቀጡ ነገሮች መስማት ከጀመረን ውለን አድረናል። ነገር ግን ዛሬ እንደ ምስራችንም ስለቆጠርነው ነው መኖሪያ ቤቷ ድረስ ለመገኘት የተገደድነው። ይኸውም 17 ዓመት ጽኑ እስራት እንደተፈረደበት በስልክ ከነገረችን በኋላ በጉዳዩ ላይ ያለውን ሂደት አስመልክተን ለእናንተ ለተመልካቾቻችን ማድረስ ስላለብን ነው የተገናኘነው። ስለዚህ ፕሮግራሙን ከጅምሩ እስከ ፍጻሜው ድረስ በአጽንኦት እንድትከታተሉን በአክብሮት ጋብዛለሁ። አመሰግናለሁ። እንግዲህ አልማዝ ድጋሚ ተገናኝተናል። በስልክም ደውለሽ ስትነግሪኝ እንግዲህ በግሌ ከዚህ በፊት የማውቀው ታሪክ ስለነበረ በግሌ አስደንቀውኛል። ባለቤትሽ ልጅሽን ደፍሮ ረጅም ጊዜ ፍርድ ቤት ስትመላለሽ ከቆየሽ በኋላ አሁን የፍርድ ውሳኔ አግኝተሻል። 17 ዓመት ጽኑ እስራት ተፈርዶበታል። ውሳኔውን የሰማሽ ዕለት ምን ተሰማሽ?
በጣም ነው ደስ ያለኝ። በጣም።
እስኪ ሰፋ አድርገሽ ንገሪኝ። ምክንያቱም ከዚህ በፊትም ስናወራ እያለቀሽ ነበረ ያናገርሽኝ። አሁን ግን የተለየ ስሜት ነው እያየሁኝ ያለውና አጠቃላይ ሂደቱን ንገሪኝ። መቼ ነበር ችሎት የነበረው?
የመጨረሻው በ22 ነበር እና በጣም ነው ደስ ያለኝ።
22 ነበረ። ምን ያህል ተመላለሽ ፍርድ ቤት?
ብዙ ጊዜ ተመላልሻለሁ፣ ግን ምንም አይነት ነገር እንትን ያለ ነገር የለም። ግን አሁን በመጨረሻው እኔ በጣም ነው ደስ ያለኝ። በቃ ግቢ ውስጥ ራሱ ስሮጥ ነበር ባዶ እግሬን፣ በጣም ደስ ብሎኝ ማለት ነው።
ነገር ግን እንግዲህ ከዚህ በፊትም እንዳወራነው ይህንን የፍርድ ውሳኔ አገኛለሁ የሆነ ሰዓት ላይ ሳናገርሽ ተስፋ ቆርጠሽ ነበረ። ተስፋ የመቁረጥ ስሜት ውስጥ ነበርሽ። ግን እንደዚህ አይነት ፍትህ፣ እንደዚህ አይነት የፍርድ ውሳኔ አገኛለሁ ብለሽ ጠብቀሽ ነበር?
አልጠበቅኩም። ምንም የጠበቅኩት ነገር የለም። በቃ እንደውም በነፃ ምናምን የሆነ አቅጣጫውን ምናምን ሳየው በነፃ ራሱ የሚለቀቅ መስሎኝ ነበር እና በጭንቀት ላይ ነበርኩኝ። ግን አሁን የመጨረሻው ይሄን ስሰማ እውነት ለእኔ በጣም ነው ደስ ያለኝ። ደስታ።
በዕለቱ ስፍራው ላይ ነበርሽ? ችሎት ላይ ነበርሽ?
አይ፣ አልነበርኩም።
አልነበርሽም?
ችሎት ላይ አልነበርኩም። እሱ ነበረ።
ፋሲል ነበር። አንቺ ለምን አልሄድሽም?
እኔ አልሄድኩም። አዳር ስራ ነበረ። አይ አትምጪ አትጨናነቂ ሲለኝ እኔ ቀረሁኝ። ከዛ ሲነግረኝ እንዲህ ተኝቼ ነበር የነገረኝ። በቃ ባዶ እግሬ ነው ታልጋ ላይ እንጠጥ ብዬ ወርጄ ለእነሱ በጣም ደስ ብሎኛል እንደዚህ እንደዚህ ምናምን ብዬ ስነግራቸው እውነት እነሱም በጣም ደስ አላቸው። እኔ ራሱ በጣም ደስ አለኝ። ግቢ ውስጥ ስሮጥ ነበር በእግሬ፣ በባዶ እግሬ ማለት ነው።
ከደስታ የተነሳ?
አዎ፣ በጣም ደስ ብሎኝ ማንም የለም ነበር፣ እሷም የለችም፣ ትምህርት ቤት ሄዳ ነበር። ከዛ ስትመጣ እሷንም ነገርኳት፣ እሷም በጣም ደስ አላት።
ልጅሽ አሁን ስንት ዓመቷ ነው?
አሁን 12 ዓመቷ።
12 ዓመቷ። ስለዚህ ብዙ ነገሮችን የምታገናዝብበት እድሜ ላይ ነች። ግን ብዙ ጊዜ ምንድን ነው የሚሆነው፣ እንደዚህ ችሎት ላይ ውሳኔ ከተሰጠ በኋላ በዛኛው ወገን ደውሎ የማስፈራራት፣ ዛቻ እና የመሳሰሉ ነገሮች ብዙ ጊዜ ይከሰታሉ። ውሳኔው ከተላለፈ በኋላ በዛኛው ወገን የማስፈራሪያ የሚሆን የተለየ ግብረ መልስ አጋጥሞሻል?
አይ፣ ምንም አላጋጠመኝም። ምንም ያጋጠመኝ ነገር የለም። አክስትየው ግን ተደዋውለን ነበረ። አልሰማውም አልሰማውም፣ እንዴት ነው፣ ምን አዲስ ነገር አለ ስትለኝ እኔ ምንም የማውቀው ነገር የለም፣ እኔ እንጃ ምናምን ብያታለሁ። ማለትም ያማታል እንዳትደነግጥና ደግሞ እንትን እንዳትል ብዬ ምንም አላልኳትም። እና አሁን ሳሰማ አልቀርም እንግዲህ ውሳኔው። ከዛ በኋላ ተደዋውለን አናውቅም። ምንም አይነት ነገር የለም። እንደዚህ የማስፈራራት ምናምን ምንም ነገር እስካሁን የለም። እንግዲህ።
በዚህ አጋጣሚ እንግዲህ ይህንን ፕሮግራም ለሚከታተሉ በሀገር ውስጥም በመላው ዓለም የሚገኙ ተመልካቾች አንድ ነገር እንድትይ እፈልጋለሁኝ። ምክንያቱም አንደኛው የዚህ ፕሮግራም ዓላማ በእንደዚህ አይነት ሁኔታ ውስጥ ያሉ ወገኖችን መደገፍም ከጎናቸው መቆምም ነው። ስለዚህ ይህንን ፕሮግራም የሚከታተሉ ሰዎች ግንዛቤ እንዲወስዱ ስለፈለግኩኝ ነው። በአሁኑ ሰዓት ላይ በምን ስራ ነው የምትተዳደሪው?
እኔ በእንትን በጉልበት ስራ፣ ጉልበት ስራ፣ ቀን ስራ ማለት ነው። መንገዶች ምናምን ነው የምሰራው።
በሱ ነው የምተዳደረው።
በወር ምን ያህል ገቢ ያለሽ?
በወር 2000 ብር።
2000 ብር። ቤት ተከራይተሽ ነው የምትኖሪው?
አዎ።
ምን ያህል ትከፍያለሽ?
1800 ብር።
ከ2000 ብር ላይ 1800 ብር ሲቀነስ የሚቀረውን ይሄ ማንም ሰው አስልቶ መድረስ 200 ብር ነው። ስንት ልጆች አሉሽ?
ሁለት ልጆች አሉ።
ስለዚህ 1800 ብር የቤት ኪራይ ከፍለሽ ልጆችሽን አብልተሽ አጠጥተሽ አልብሰሽ ይማራሉ?
አዎ።
ስለዚህ የትምህርት ቤት ይነስም ይብዛም የትምህርት ቤት ወጪ አለ። ለዛ ሁሉ ይሄ 200 ብር እንዴት ሊበቃሽ ይችላል?
እስካሁን እንግዲህ እየኖርኩ ነው። በፊት ያው የእሱም አለ አንዳንድ ነገር እንትን የሚል አለ። ትንሽ ቁም ነበረኝ፣ እሱ ስለደረሰኝና እንትን ስላልኩኝ ነው እስካሁን የኖርኩትም ያለው ማለት ነው። ካሁን በኋላ እንግዲህ
ስለዚህ ይህንን ማንሳት የፈለጉት ይህንን ሀሳብ ለምንድን ነው? በኋላ መጨረሻ ላይ በ screen ኑ ላይ ስልክ ቁጥርሽና account ሽን እንትን እንላለን፣ እናስኬደዋለን። ስለዚህ ብዙ ጊዜ ኢትዮጵያኖች ከሌሎች ሀገራት የምንለይበት ነገር አለ። ይሄ በወሬ አይደለም፣ አፌን ሞልቼ የምናገረው ነው። በመረዳዳት የምናምን ዜጎች ስለሆንን ያለሽበትን ችግር የተመለከቱ ተመልካቾች እንግዲህ የራሳቸውን አስተዋጽኦ እንዲያደርጉ ከማሰብም አንጻር ነው። በኋላ account ሽንም ስልክ ቁጥርሽንም እዛ ላይ እናስቀምጣለን። ወደ ዋናው ነጥባችን እንመለስ። እንግዲህ አሁን የፍርድ ውሳኔ ተሰጥቷል። 17 ዓመት ጽኑ እስራት ተፈርዶበታል። ስለዚህ የምትፈልጊውን ነገር አግኝተሻል። Even እምባሽን አብሰሻል ማለት እንችላለን። ወደኋላ እንመለስ። እንግዲህ በመግቢያም ላይ እንዳስተዋወቅኩት ባለቤትሽ ልጅሽን ደፍሮ ነው ይሄ የፍርድ ውሳኔ የተላለፈበት። ሁኔታ የተፈጸመው መቼ ነበረ? እንደገና እናስታውስ።
ቀኑንና ወራቱን ባላስታውሰውም እሷ እንትን እንደምትለው ወደ 4 ዓመት ምናምን ነው።
የዛሬ 4 ዓመት።
ግን ቀኑንም እሷም አታስታውስም። በመሀል ነው እሷም የተናገረችው። ለእኔም በነገረችኝ ሰዓት ወራቱን እና እንትኑን አላውቀውም፣ ቀኑን ማለት ነው።
ግን የዛሬ 4 ዓመት አካባቢ ነው።
4 ዓመት አካባቢ ተመርቃ ብዙም አልቆየንም። የተግባባ ነውም በዛ ነው። እኔ በፊት የእግዚአብሔር ሰላምታም የለንም ነበር። አንድ ግቢ ነው ግን የምንኖረው። እኔ ጠዋት ወጥቼ ማታ ነው የምገባው እና ምንም አይነት እንትን የለንም ነበር እና በሰው ነው እሱንም የተዋወቅኩት። በልጅ ምርቃት በድግሱ ተዛ ቀጥሎ ያው በሰው በሰው ሆኖ ለምን ይሄን ያህል ጊዜ ትቀመጫለሽ ምናምን ብለው እሺ ትሆነልኝ ብዬ ያው እያደር ደግሞ የቤት ኪራይ በፊት ቅናሽ ነበር፣ አሁን እየጨመረ ሄደ። ሲጨምርም በመሀልም በቃ ችግር እየተቸገርኩኝ ሆነ። ከዛ ታንድ ብርቱ መቼም ሁለት መድኃኒቱ ነው ይሻላል ብዬ ነው ትዳር ውስጥ ዓለም ውስጥ የገባሁት።
አዎ፣ ስለዚህ ግልጽ ለማድረግ ይህንን ድርጊት የፈጸመው ግለሰብ የልጅሽ የእንጀራ አባት ነው። ለአንቺ ባለቤትሽም ቢሆን
የእንጀራ አባት ነው።
ግን አሁን እንደዚህ አይነት ነገሮች ብዙ ጊዜ ሲፈጸሙ ያው የጥናት ውጤቶች እንደሚያመለክቱት ብዙ ጊዜ በቅርብ ዘመዶች ነው፣ እንዳልሽው በአባት፣ በአጎት በመሳሰሉት የቅርብ ሰዎች ነው እንዲህ አይነት ድርጊት የሚፈጸመው። አንቺ ከባለቤትሽ ጋር ከተጋባሽ በኋላ የደረሰች ልጅ አለች፣ እንግዲህ 12 ዓመት ልጅ almost ወደዛ እንደዚህ አይነት ነገር ይፈጸማል ብለሽ አስበሽ ታውቂያለሽ?
ኧረ እኔ ምንም አላውቅም። አንድ ቀንም አስቤም አላውቅም። በጣም በጣም በቃ ለእሷም ያላት አቀራረብም በቃ ጥሩ ነበር። እኔ በመሀል እንዴት እንደሆነ አላውቅም እንጂ በጣም በቃ ያው ብዙ ነገርም ቢደብቅም ለቤት እንግዲህ እንደዚህ ያው ቢቸግረንም በብር አኳያ ይቸግረናል። ሲቸግረንም ምንም እንትን ያው እንተሳሰባለን። እሱ ግን ቢደብቅም እኔ ያለኝን ነገር ይሄ ነው ይሄ ነው ብዬ ነው የማቀርበው። እሱ ግን ይሄ ነው ብሎ ነው የሚያቀርበው። ማለት የተወሰነ ሰዓት ተበድረንም የቤት ኪራይ እንከፍላለን ብዙ ጊዜ ማለት ነው። እየተበደርኩ ነበር የምከፍለው። እሱ ግን የለኝም ነው የሚለው። ሁሌ በቃ ይሄን ያህል ነው የማገኘው እኮ ይለኛል። ግን ሁለት ቦታ ሶስት ቦታ ይሰራል። እኔ ይሄንንም እንትን አልተቃወምኩትም፣ ዝም ነው የምለው። በቃ እሺ አይኖረውም ብዬ በቃ ዝቅ ያለ እንትን ስላለው ነው ደሞዝ ስላለው ነው ብዬ ምንም ይሄን አምጣ ይሄን አምጣ አልለውም። እና ብዙ ጊዜ የምሸፍነው እኔ ቤት ውስጥ እኔ ነበርኩኝ። አሁን በመሀል ነው ይሄ በመሀል ብር ራሱ እንዳለው ያወቅኩት አሁን እሱ ተተያዘ በኋላ እንትን ምንድን ነው ቡክ ምናምን ዳቦ መግዣ የለውም እና ቡኩን ስጭን አልማዝ ምናምን አሉ አክስትየው ማለት ነው። ከዛ ኧረ ምን አለውና ነው ቡክ የምሰጣሽ? እሺ በቃ ምናምን ብዬ ሳየው ቡኩን ሶስት ቡክ ነው ያለው። አንዱ ላይ ሶስት፣ አንዱ ላይ 2 3 10 ብር ነው ያለው።
አንዱ ላይ 20 ብር ነው ያለው፣ አንዱ ላይ 33,000 ነው ያለው።
እንዳለ አውጥቶታል።
33,000 አለው። ከዛ ሳየው ግራ ገባኝና ለሰው አሳየው። ይሄ 33,000 ነው ምናምን የሚለው አሉ። ከዛ አይ አክስቴ የለውም እኮ ምንም ብር የለውም፣ አንዱ ላይ 30 ብር ነው ያለው፣ አንዱ ላይ 10 ብር ነው፣ አንዱ ላይ 20 ብር ነው ያለው ስለ አይ ሌላውን ተይና በቃ 30 ብር ያለውን ብቻ አምጪ አለች። ከዛ ስትለኝ ጊዜ እኔ ስራ ነኝ፣ ስራ ስለሆንኩኝ ማቀበል አንቺን አልችልም። እኔ ተጓደኞቼ ላይ ልላክልሽ በቡክሽ 30 ብር ልክልሻለሁ አልኳት። እና ለዳቦ መግዣ ነው የለውም። ከዛ እንዴ መንግስት አያበላውም እና አክስቴ አሁን 30 ብር ላንቺ ስሰጥሽ ምንድን ነው የሚሰማሽ ስላት እና ዳቦ መግዣ ስለሌለው እኮ ነው ምናምን አለች። ከዛ እሺ እሰጥሻለሁ ልክልሻለሁ አልኳት። እና ውሳኔ ተሰጡ ማለትም ምንድን ነው የሚባለው ተሰጥቶታል። ስሙ ጠፋብኝ። ማለት ይሄ በብር አስይዘው የሚወጡት ምናምን ማለት ከዛ የእሱ 30,000 ብር አምጣ ተብሏል።
ዋስትና okay፣
እሱን አዎ እሱን ታቀረበ ሊወጣ ማለት ነው።
ዋስትና ማለት ነው።
እና እሱን አምጣ ሲባል ነው ይሄን ብር የጠየቀችኝ እንጂ።
አዎ ግን አሁን እንደዚህ አይነት ድርጊት የፈጸመ ሰው በ30,000 ብር ዋስትና መልቀቅ ማለት እንግዲህ ለሰሚም ለተመልካችም ግራ የሚያጋባ ጉዳይ ነው።
አዎ።
ልክ ያንን ውሳኔ በ30,000 ብር በዋስ ይወጣል ስትባሉ ተስፋ መቁረጥ ስሜት ውስጥ አልገባሽም?
አዎ ቆርጫለሁ፣ በቃ ተስፋ ቆርጫለሁ። በቃ በጣም ጠዋት ማታ አለቅስ ነበር። ምን በቃ ይሄን ስሰማ ቤቴን ራሱ ስንት ያልፌ ሄጃለሁ። ወይራ በቃ ምንም በቃ አዎ ስንት የራሱ እንደዚህ በቀጠሮ ሄደን ልጆቹን ይዤ ነበር የሄድኩት።
ማለት ማስታወስ ሌላ ዓለም ውስጥ ገብተሽ ማለት ነው።
2 ቀን ተወይራ ሰፈር ተመልሻለሁ። አልፌ ሄጄ ተዘነበ ወርቅ ታክሲ ይዘን ሲደክማቸው ልጆቹንም በታክሲ ይዣቸው ሄድኩ። ከዛ ወይራ ሰፈር እዚህ ታቦት ማደሪያ ወራጅ አለ ብያለሁ። ለምን አላወረድከኝም ምናምን ስለው ኧረ እኔ ብያለሁ እናንተ ዝም አላችሁኝ፣ እኔ እንዴት ላወርድሽ ታዲያ አለ። እሷም አዎ ልጅቷንም ስጠይቃት እኔ ሌላ ቦታ የምትሄጂ መስሎኝ ነው ምናምን አለች።
ሀሳብ ውስጥ ነበርሽ።
እና ይሄ ሁሉ አድርጌያለሁ።
ያንን ሁሉ
አዎ ስራ ቦታ ደግሞ ስንት ቀን ማሽን ሊበላኝ ሰራተኛ ነበረ እንትን ሲለኝ ነበር። እና በቃ እንደውም ታልሆነ አትስሪ ስራውን ሁሉ ተብዬ ነበር።
ስራ ቦታ ላይ ማለት ነው።
አዎ
ጓደኞች ናቸው ባለቤቶቹ?
በቃ አዎ አይ ጓደኞቼ በቃ እንዴ ራስሽን አረጋጊ ምን ሆነሽ ነው ምናምን ሁሉ ብለው ግን ታልሰራው ደግሞ እንዴት ሆናለሁ ብዬ ያን ሁሉ አሳልፌ ይሄንን ስሰማ እውነት ደስ ነው ያለኝ።
ልጆቹም
በጣም በጣም ነው ደስ ያለኝ እውነት።
ግን የመጀመሪያ ጊዜ አልማዝ ልጅሽ የተደፈረችበትን ቀን ያወቅሽው መቼ ነበረ? በምን እንዴትስ ልታውቂ ቻልሽ? ራሷ ነግራሽ ነው ወይስ አንቺ?
አዎ እሷም ነግራኛለች። እሷም ነግራኛለች። ግን እሷ ስትነግረኝ እኔ ምንም ማድረግ አልቻልኩም ነበር። ማለትም ሰውም የለኝም ብቻችን ነው የምንኖረው።
ድርጊቱ ከተፈጸመ ከስንት ጊዜ በኋላ ነው የነገረችሽ እሷ?
ምንም ይሄን ቀን አላለች። እማ ዛሬ እኮ አንቺ ስራ ሄደሽ እንደዚህ አድርጎኝ ነበረ ምናምን አለች። እንዴት አልኳት። እንዴ አንቺ ስትሄጂ ሌሊት ነበር በዛን ሰዓት የምወጣው። አንዳንዴ አዳርም ሰራለሁ፣ ሌሊት 10 ሰዓትም እወጣለሁ፣ 9 ሰዓትም እወጣለሁ፣ ተለሊቱ ማለት ነው። ተዛ ውላለሁኝ እዛ።
እንግዲህ የመጀመሪያ ጊዜ መቼ እንደነገረችሽ ነግረሽኛል። ከዛ በኋላ ድርጊቱ እየተከታተለ ተፈጸመ ወይስ?
እየተከታተልኩ ጠይቃት ነበር።
እሺ።
ሁሌ ስጠይቃት ምንም አይነት ነገር የለም እማ ትለኛለች። ግን እሱ እየቀጠለ ነበረ። እና እኔ አሁን ስጠይቃት እኔ አንቺ እኮ ተትዳርሽ እንዳትባረሽ ነው እና ብቻሽን እኛም ማስተዳደር ስለማትችይ ነው። አባቴም ጥሎሽ ሄደ፣ አሁንም ደግሞ እሱ ተሄደ ጥሎን ተሄደ፣ እንዴት እንኖራለን?
Okay። ስለዚህ ራሷን አሳልፋ ሰጥታ የእናቷን ትዳር የመንከባከብ ስሜት ውስጥ ነበር የገባችው።
አዎ እና ሁሌ ጠይቃታለሁ። ጠዋትም ስወጣ ያው ስራ ተጠንቀቂ፣ ስመጣም እንዴ ምን አይነት ችግር አለ ስላት ምንም ችግር የለም እማ ትለኛለች። ሁሌ ጠይቃታለሁ። አንድ ቀን ሳልጠይቅባት የማድርበት የምውልበት ቀን የለም። ኧረ ምንም ችግር የለም ሰላም ነው።
ግን እሷ እየደበቀ ፊቷንም
አዎ ምንም በቃ ፊቷ ላይ ራሱ ምንም እንትን እኔ ስመጣ ሁሌ ደስተኛ ትሆናለች። የሆነ በቃ እንትን ትላለች።
ስለዚህ ቢያንስ ያንቺን ስሜት ለመጠበቅና ለመንከባከብ ካላት ፍላጎት ማለት ነው።
አዎ እንደዛ ነው የምትለኝ። እና ብዙ ችግር አሳልፈናል። እኔ እና እሷ ብቻ ሆነን ራሱ ብዙ ችግር። አዳር ስራ ስገባ የመጀመሪያ አዳር ስራ ስገባ ባለፈውም ተናግሬያለሁ። እና ዘመድ ጋ አሳድሩልኝ ብዬ ወሰድኳት። ከዛ ስወስዳት እኛ እኮ ቦታ የለንም አሉ። እንግዲህም ቦታ አለ፣ ቦታ አለ፣ ልጆች የሉም ብዙ ሴቶች ልጆች ናቸው፣ ሁለት ናቸው፣ ሶስት ናቸው። እነሱም ያሉት የእህት ልጆች ናቸው። እኔ ያጎት ልጅ ነኝ። እና በቃ እሷ ትሁን፣ እኔ አዳር ስራ ግቢ ተብያለሁ። ማንም የሚያስተዳድረን የለም።
እና እዚህ እናንተ ጋር ትደርስል ቦታ እኮ የለም፣ ቆይ ለማንኛውም እሷ ስትመጣ ትጠየቅ ምናምን አሉ። የእህት ልጅ ማለት ነው።
እሺ እሺ።
ከዛ እሺ ብዬ በቃ እያለቀስኩ ወደ ቤት የገባሁ። ከዛ ቁጭ ብዬ ሳለቅስ ግራ ገባኝ። ታልሰራሁ ደግሞ እንዴት እኖራለሁ? እሷንም እንዴት ላርጋት? ይዣት ደግሞ እንዳልሄድ ብርድ ነው።
ሌሊት ስለምትወጪ ማለት ነው።
አዎ ሌሊት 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 ነው የምሰራው። ማታ 12 ሰዓት እወጣለሁ፣ 2 ሰዓት እወጣለሁ። ሌሊት እዛው ነው የማድረው።
እሺ
እዛው አድሬ ሰርቼ እመጣለሁ።
okay።
ከዛ እንዴት ይዣት ልሂድ ብዬ ግራ ገብቶኝ ዝም ብዬ ሳለቅስማ ዝም በይ አታልቅሽ እባክሽ፣ እኔ አድራለሁ እዚህ ቤት ውስጥ አድራለሁ። አንቺ ስትመጪ ከፍትልሻለሁ፣ እኔ አድራለሁ፣ በሩን ዘግቼ ተኛለሁ አለች። አልሽ አልኳት። አዎ ተኛለሁ በቃ አለች። እሺ አለኝ። በቃ ያን ቀን በር ዘግቼባት ሄድኩኝ። ማለትም እኔ ቆሜ በር ዝጊ ብያት ውስጥ ዘግታ ማንም ቢከፍት ማንም ቢያንኳኳ እንዳከፍች እደሪ ቤት አልኳት። አደረች። ከዛ ሌሊት 9 ሰዓት መጣ። 9 ሰዓት ስመጣ በር ኳኳ፣ አንዴ ኳኳ እንዳረኩኝ ሳተኛ አድራ እኔ አንኳኳ ብድግ ብላ ከፈተችልኝ። ማነው አንቺ ነሽ ብላኝ፣ አዎን ስላት ከፈተችልኝ።
የድንጋጤ ስሜት ውስጥ ሁሌ ስጋት ውስጥ ስለሆነች ማለት ነው።
አዎ አዎ። እና በቃ አሁን ታሁን ትመጣለች ብላ ስለምትጠብቀኝ ነው ሌሊት ተነስታ የከፈተችልኝ። በቃ ሁሌ በቃ እንደዛ ማድረግ ጀመርኩ።
ከዛ በኋላ ማለት ነው።
አዎ በቃ ሁሌ ብቻዋን ጥያት ነው የሚሄደው። በቃ ሁሌ አንድ ቀን የማረሳው ሻማ ለካ መብራት ሲጠፋ ሻማ ለኩሳለች። ከዛ ሻማ ለኩሳ ተኝታለች። ተውጭ ደግሞ የዘመድ መጥቶ ሲያንኳኳ ሲያንኳኳ በሩ ዝግ ነው። ከዛ ደውለው ለእኔ ነገሩኝ፣ ሻማ ቤት ውስጥ ይበራል እሷ ቤት ናት አሉ። ከዛ እንዴት ላድርግ እንዴት ይሁን?
እሷ እንቅልፍ ጥሏታል።
አዎ እሷ እንቅልፍ ጥሏታል። ከዛ በሩን ስበሩና ግቡ በቃ ልጄ እንዳትቃጠል አልኳቸው። ከዛ በር ተሰብሮ ገቡ። እሷ በር ሰብረውም ሲገቡ ምንም አሰማም እሷ።
እሷ እንቅልፍ ላይ ነች፣ እንቅልፍ ላይ ነች።
አዎ እንቅልፍ ላይ ናት። ከዛ ያ ሻማ ጠፍቶ እንደገና በቃ ተኝ ምናምን ብለዋት በር ዘግተውባት እንደገና ሄዱ።
በእንደዚህ አይነት የስቃይ ህይወት ከ4 ዓመት ያላነሰ ጊዜ ነው ያሳለፋችሁት።
ብዙ በቃ ብዙ ችግር ነው።
አይ አሁንማ የደስታ ጊዜ እኮ ነው። ቢያንስ ውጤት ሰምተሻል። እዚህ ድረስ መምጣትም የፈለኩትኝ ይህንን ስሜት የምትኖሪበትን ቤት ለተመልካቾች ማሳየት ስላለብኝ ነው። ምክንያቱም እዛ ጠርቶ ማናገርና ቤት መጥቶ መስራት ልዩነት አለው።
አዎ
ስለዚህ ሰዎች የምትኖሪበትን ያሳለፍሽውን ችግር እንዲያውቁ ስለፈለግኩ ነው ቤትሽም ድረስ ተገኝቼ ከአንቺ ጋር ማውራትን የፈለግኩትኝ። ስለዚህ አሁን የደስታ ጊዜ ነው እንጂ የሚለቀስበት ጊዜ አይደለም።
እውነት ነው።
እና እርግጠኛ ነኝ በዚህ ሂደት ውስጥ እንግዲህ የፍርድ ሂደቱ ውጤታማ እስከሚሆን ድረስ ብዙ ውጣ ውረዶች ነበሩ።
አዎ
ያንን ውጣ ውረድ ደግሞ ብቻሽን እንዳላሳለፍሽው እርግጠኛ ነኝ።
ኧረ አዎ
በዛን ሰዓት ላይ አጠገብሽ የነበሩ ሰዎችን እንድታነሺልኝ ስለፈለግኩ ነው። ይህንን ውጤት እንዲመጣ ጥረት ካደረጉ ሰዎች ጎረቤቶች ሊሆኑ ይችላሉ፣ የቅርብ ሰዎችሽ፣ የተወሰኑትን አንስተሽ ብትነግሪኝ ደስ ይለኛል።
እኔ በተለይ በተለይ ፋሲል እኔ እንጃ እኔ ማንም አያደርግም። እኔ ራሱ አላደረኩም። እውነት በራሴ እንትን ስል እኔ ራሱ አላደረኩም። በቃ አላቀውም፣ አያቀኝም። በዚህ ነው የተዋወቅነው። የመጀመሪያ ቀን ራሱ አላቀውም በቃ እና እዚህ ያደረሰኝ እሱ ነው። የእሱን እኔ እድሜና ጤና ይስጥ። እውነት ዘሩ ሁሉ ይባረክ። ሌላ ምንም አለ። እንደገና ደግሞ አከራዮች አባዬ ነው የምንላቸው። በጣም በቃ አንድ ቀን ሳይከፋኝ አሁን ልጄን ራሱ ጥዬ የሚሄደው እነሱ ጋር ነው። እሷ ትምህርት ስትሄድ የሚይዝልኝ የለም እና እነሱ ናቸው የሚይዙልኝ። እኔ እነሱንም ራሱ እግዚአብሔር ውለታቸውን ይክፈለው። ሰውየውም ጋሼ ነው የምንላቸው እና በጣም አከራዮች ማለት ነው።
አከራዮችሽ
በጣም እናት የማያደርጉትን ነው የሚያደርጉልኝ። ስራ አምሽቼ እንኳን ብመጣ በሳህን ቁጥር አድርገው እንጂ እርቦሻል ብይ ነው የሚሉ እና በዚህ ጉዳይ እነሱ በመኖራቸው ነው ቆሜ የሄድኩት ራሱ እንጂ ቆሜ አልሄድም ነበር። በቃ እንዲህ ነው እንዲህ ነው አይዞሽ እግዚአብሔር ያለው ነው ሁሉም የሚሆነው ብለው ያጽናኑ እነሱ ናቸው። ማንም ወገን አጠገቤ ሳይደርስ ማንም አሁን ማንም አልሰማም። ምን ያደርጉልኛል አይረዱኝ ለምን ብዬ ነው ዘመዶቼ ራሱ አልሰማም። አሁን እዚህ ያሉት ራሱ ማንም የሰማ ነገር የለም።
ስለ ውጤቱ ማለት ነው።
አዎ ምንም ለማንም አልተናገርኩኝ እና ባዳ ዘመድ ነው እስካሁን የረዳኝ ፋሲል። እኔ ወንድሜ ወንድም ምንድን ነው ተወንድም በላይ እውነት ምን ቃላት ያጥረኛል ለሱም ለመግለጽ እውነት።
አዎ አንዳንድ ጊዜ ጎናችን የቆሙ ሰዎችን credit መርሳት እንዳይለመድ ስለፈለግኩኝ ነው ይህንን ጥያቄ ያነሳሁልሽ። ምክንያቱም ከጎናችን የሆኑ ሰዎች ሌላም ተምሳሌቶች ሊሆኑ ስለሚችሉ መመስገንም መከበርም ስላለባቸው ነው ይሄን ያልኩት። እንግዲህ አልማዝ አሁን ታሪክ ተቀይሯል።
አሁን አዎ እውነት አዎ።
የምትፈልጊውን ስሜትሽ በፊት የነበረውና አሁን ያለው ስሜት እንትን ብሏል። ነገር ግን ቅድም በመግቢያም ላይ እንዳስተዋወቅኩትኝ አንድ ነገር ልበል፣ ሊረዱሽ ሊያገኙሽ የሚፈልጉ ሰዎች ካሉ account ቁጥርሽም በቃልሽ ታውቂዋለሽ?
በቃሌ አላውቀውም።
ችግር የለውም፣ በእንትን ላይ እናስጌዳለን። ስልክ ቁጥርሽን ግን መናገር ትችያለሽ፣ እድሉን ልስጥሽ።
አዎ ስልክ 0922988947።
ስለዚህ በዚህ ስልክ የሚፈልጉሽ ሰዎች ሊያገኙሽ ይችላሉ።
አዎ።
እንግዲህ ከአንቺ ጋር ያለኝን ቆይታ ከማጠናቀቄ በፊት ግን አሁንም ቅድም እንዳልኩሽ እንደው ምናልባት ሌላ የምትጨምሪው ነገር ካለ ወይ ደግሞ የረሳሻቸው ነገር ማመስገን የምትፈልጊያቸው ሰዎች ካሉ እድሉ ልስጥሽና እንሰናበት። ከሌለ ግን ቅድም ስላልሽው በዚሁ።
እኔ የማመሰግነው ለረዳኝ ሰው ሁሉ፣ ከዚህ በፊትም ረድተውኛል። በጣም በጣም እንደው አመሰግናለሁ። እውነት እድሜና ጤና ይስጣቸው። በእኔ ደረሰው በእነሱ እንዳይደርስ ጸሎቴ ነው እና በጣም ነው የማመሰግነው። በተለይ እናንተንም በጣም አመሰግናለሁ።
ችግር የለም።
እድሜና ጤና ይስጣችሁ።
እኛም በቃ ውጤቱን ነበር የምንፈልገው።
እውነት
እኛ normally ስራችን ነው። ግን ቢያንስ በግፊት እንደዚህ አይነት ውጤት በመምጣቱ እኛም ደስተኞች ነን። እንግዲህ ቀሪ ህይወትሽም እንደ እግዚአብሔር ፍቃድ ከዚህ የተሻለ የተሳካ እምባ ሳይሆን ደስታ የሚታይበት ቤት እንዲሆን ዝግጅት ክፍሉ ከልብ ይመኛል። ቤትሽ መተን ሀሳብሽን እንድንጋራ ስለፈቀድሽልንም እግዜር ይስጥልኝ ከማለት ውጭ እንግዲህ ምን ማለት እንዳለብኝ አላውቅም። በጣም አመሰግናለሁ።
አዎ፣ እኔም በጣም አመሰግናለሁ።
እሺ እሺ።
በጣም ነው የምናመሰግነው።